ኤርትራን እኮ ይኸውልህ እንዴት ብዬ እንደምገልጽልህ ቃላት
በማለት ጀመሩ የስምንተኛው ሺህ 50 አለቃ ገብሩ።
ኤርትራን እኮ ይኸውልህ እንዴት ብዬ እንደምገልጽልህ ቃላት ኤርትራኖችን ማለት ነው እንደዚህ መደገፍ፣ በኢኮኖሚ መደገፍ፣ በትብብር አብሮ መስራት ምናምን እኮ አይደለም። በደም ነው የምንከላከላቸው፣ በደም በአጥንት ነው የምንከላከላቸው ማለት ነው። ማንም እነሱ ጋር እንዳይደርስ አድርገን ማለት ነው።
እርግጥ ነው፣ እርግጥ ነው።
እኛ ብድራታችሁን ከፍላለን ያለው ያ ማለት ቃላችን እንጠብቃለን ማለት ነው። ኤርትራ ማለት ነው። ኤርትራ ያን ሁሉ ችግር እንደ አንድ የኢትዮጵያ ክፍል strategic የሆነ ግንኙነት ነው ያለ። Strategic ግንኙነት ብቻ አይደለም፣ ህልውናችን ተሳሰረ ነው። እኛ አብይ ቱርክ ሄዶ የተናገረው አስታውስ።
ማነው የተከላከለልን ያለው አሁን? ኤርትራ። እነሱ ባይኖሩ እኮ እኛ አልቀናል።
ቢሆንም ቢሆንም
ዱቄት ነው ሻዕቢያ። ሻዕቢያ ወሬ ያወራሉ እንጂ ዱቄት ናቸው። እንኳን ኢትዮጵያን ገብተው ኢትዮጵያን ተግደርድረው ኢትዮጵያን ወቅተው አጥቅተው እንደዚህ ዓላማ ሊያሳኩ ይቅርና ሻዕቢያ ወያኔን እንኳን መከላከል አይችሉም ነበሩ። ከወያኔ እንኳን የታደግናቸው እኛ ነን ነው ጥያቄ። ሰምተኛል? አዎ፣ ከወያኔ እንኳን የታደግናቸው እኛ ነን። ሻዕቢያዎች ስንት ታንክ እንዳላቸው እናውቃለን። ታውቃለን? 300 ምናምን ታንኮች አሏቸው። ሁሉም የኛ ናቸው። ዱቄት ነው።
ማነው የተከላከለልን ያለው አሁን?
እንዴት ብዬ እንደምገልጽልህ
ሻዕቢያ ወሬ ያወራሉ እንጂ ዱቄት
እነሱ ባይኖሩ እኮ እኛ አልቀናል።
Guys፣ አረ ምክራችሁን እፈልጋለሁ። ውስጤ ማለት ነው በስተናል ነው ምላችሁ። በቃ ወደ አራት እንጠጋለን። እቃ ልንገዛማ አንውጣ። አንደኛው ይከራከራል፣ አንደኛው ያለህን አትጠቀምም ወይ ይላል፣ አንደኛው ቁጭ ብሎ ይታዘባል። በቃ በስተናል። ካፌ እንሄዳለን፣ ምን እንወያያለን። ይሄ ነገር ምንድን ነው? በቃ ሕክምና ያስፈልገዋል ምናምን፣ psychiatrist ጋር ሊዶ ይላለው። አንደኛው አትሂድ ይለኛል። እረ ምክራችሁን እፈልጋለሁ።